ባትሪ ለምን ያህል ጊዜ ይቆያል? Warranty ውስጥ ለምን ያህል ጊዜ ነው? የኢትዮጵያ አየር ለኤሌክትሪክ መኪኖች moderate የሆነ climate ስላለው ተስማሚ ናቸው። 1530 የነዳጅ፣ 3475 የ hybrid እንዲሁም 25 የኤሌክትሪክ መኪኖች በእሳት ምክንያት damage ሆነው ኢንሹራንሱ ሪፖርት አድርጓል። ሰላም ተመልካቾች፣ ዛሬ ደግሞ ስለ ኤሌክትሪክ መኪና ባትሪ ላውራችሁ። በእርግጥ ሰፊ ነው በጣም፣ ሙሉ ስለ ባትሪ እናውራ ብንል፣ ነገር ግን ለጊዜው ይጠቅማሉ ያልኳቸውን information ኖች share ላድርጋችሁ። አስፈላጊ ሆኖ ከተገኘ አሳውቁኝ comment ላይ፣ በሰፊው እንመለስበታለን። ስለ ባትሪ ስናወራ እንዴት ነው ባትሪ ለምን ያህል ጊዜ ይቆያል፣ warranty ውስጥ ለምን ያህል ጊዜ ነው፣ በምን ያህል ጊዜ percentage ኡ እየቀነሰ ይሄዳል የሚለውን እናውራበት። ከዛ በፊት ግን አንድ ጥያቄ ልጠይቃችሁና እስከ ቪዲዮ መጨረሻ ድረስ እያሰባችሁበት ቆዩና መጨረሻ ላይ እኔ ጋ ያለውን share አድርጋችኋለሁ። እናንተም እያሰባችሁበት ቆዩ። ከኤሌክትሪክ መኪናና ከነዳጅ መኪና ለእሳት በጣም ተጋላጩ የትኛው ነው? የባትሪ እድሜ 8 ዓመት ይባላል፣ 10 ዓመት፣ 15 ዓመት ያገለግላል ይባላል። ነገር ግን ይሄ የሚሆነው እንዴት ነው? ተመሳሳይ የሆነ የአነዳድ ወይም ደግሞ በየቀኑ የምንሄደው mileage ተመሳሳይ ሲሆን ነው። በጣም የሚነዳ ከሆነ መኪናው በአጭር ጊዜ ሊሆን ይችላል። በጣም የማይነዳ ከሆነ ደግሞ ረጅም ጊዜ ሊያገለግል ይችላል። ምንድን ነው የምንገልጸው? ይህንን በሚሄደው በኪሎ ሜትር ብዛት ይሆናል ማለት ነው። አብዛኛዎቹ ኤሌክትሪክ መኪኖች ባትሪያቸው አገልግሎት መስጠት የሚያቆሙበት average ኡ እስከ 320 ሺህ ድረስ ነው። ነገር ግን በ original ባትሪያቸው ከ480 ሺህ ኪሎ ሜትር ድረስ እየሄዱ ያሉ መኪኖች አሉ። ምን ይወስነዋል? እዚህ ጋር ብዙ factor ኦች አሉ። መኪና ባትሪ ሊጎዱ የሚችሉ ነገሮች፣ እነዛን ጥንቃቄዎች ማድረግ ከቻል እነሱን ወደኋላ እንመለስባቸዋለን። ባትሪያችን ሊጎዱ የሚችሉ ነገሮችን ከተጠነቀቀ፣ እንክብካቤ ከያዝነው ለረጅም ጊዜ መጠቀም ይቻላል። Warranty ውን በተመለከተ ብዙ መኪኖች ለ8 ዓመት ይሰጣሉ፣ ለ10 ዓመት ይሰጣሉ። ወይም ደግሞ በኪሎ ሜትራቸው እስከ 160 ሺህ ኪሎ ሜትር፣ ከ200 ሺህ ኪሎ ሜትር የሚሰጡ አሉ። ለምሳሌ ቴስላን ብንወስድ ለ8 ዓመት warranty ይሰጣል። ነገር ግን ባትሪው ሙሉ በሙሉ dead ካልሆነ ወይም fail ካላደረገ ነው ይህንን warranty የሚሰጠው ማለት ነው። ሌሎች መኪኖች ደግሞ እስከ 30% የሚሰጡ አሉ። ከ30% በታች ካልሆነ በነፃ replace የሚያደርጉ company ዎችም አሉ። ሌላው ነገር ጠቅላላ የባትሪው አቅም በምን ያህል ጊዜ ነው እየቀነሰ የሚሄደው ነው። እዚህ ላይ አሁንም እንደ የተሽከርካሪው ይለያያል። ነገር ግን አሁንም እንደ ምሳሌ ቴስላ እንውሰድና ቴስላ Model S ላይ በተደረገ ጥናት 80,467 ኪሎ ሜትር ከተነዳ በኋላ 5% ቀንሶ ተገኝቷል። የሚቀንስበት መንገድ ተመሳሳይ አይደለም። አሁንም እንዳልኳችሁ factor ኦች አሉ፣ የተለያዩ ምክንያቶች አሉ። ባትሪን ቶሎ እንዲጎዳ ወይም ደግሞ ቶሎ የአገልግሎት ጊዜው እንዲያልቅ የሚያደርጉ ምክንያቶች አሉ። እነሱ ጥንቃቄ ባለመደረጋቸው የማገልገል ጊዜው ቶሎ ሊገባደድ ይችላል ማለት ነው። ሌላው እንዳልኳችሁ አቀናነሱ ተመሳሳይ አይደለም። ስለዚህ እዚሁ ቴስላ Model S ላይ ወደ 241,400 ኪሎ ሜትር ሲደርስ ደግሞ የ10% ቅናሽ አሳይቷል ማለት ነው። እንደየተሽከርካሪው ያለበት ሀገር ይወስነዋል። በ temperature በጣም ባትሪ affect ይሆናል። በጣም ከፍተኛ ሙቀት ያለበት አካባቢ ላይ ባትሪ የማገልገል ጊዜው ቶሎ የሚያልቅበት ሁኔታ አለ። Extremely ብርድም ከሆነ ደግሞ እሱም እንደዚሁ ለባትሪው health ጥሩ አይደለም። ግን በቃ አሁን የምናወራው moderate ወይም ደግሞ ጥሩ climate ያለበትን አካባቢ consider አድርገን ነው። የኢትዮጵያ አየር ለኤሌክትሪክ መኪኖች moderate የሆነ climate ስላለው ተስማሚ ናቸው። ከዚህ ጋር በተያያዘ የባትሪውን ጤንነት ለመጠበቅ መደረግ ያለባቸው ጥንቃቄዎች ምንድን ናቸው ስለሚሉት እናውራ እስኪ። የመጀመሪያው ባትሪያችን ቻርጅ በሚሆንበት ሰዓት ከ80% በላይ ቻርጅ መሆን የለበትም። የባትሪውን health ለረጅም ጊዜ እንዲያገለግል ከተፈለገ 80% ድረስ ብቻ ነው ቻርጅ መደረግ ያለበት። 80 እስከ 100 ያለው ያን ያክል change ም አያመጣም ረጅም ለመጓዝ ማለት ነው። ስለዚህ እስከ 80 ድረስ ቻርጅ በማድረግ የባትሪውን ጤንነት መጠበቅ ይቻላል ማለት ነው። ዝቅ ሲል ደግሞ አንዳንዶች 10፣ አንዳንዶች 20፣ አንዳንዶች ደግሞ 30 ይላሉ። ዋናው ግን ከ80 በላይ ቻርጅ ባይሆን ነው። ከዚህ ሁሉ ደግሞ more የ company ውን guideline መጠቀም በጣም የተሻለ ነው። ምክንያቱም ይህ መኪና አምራቾቹ የባትሪ ኬሚስትሪ ስለሚለያይ የእነሱን guideline፣ የእነሱን manual መከተል አስፈላጊና ጠቃሚ ነው የባትሪውን ጤንነት ለመጠበቅ። በዛ ላይ እስከ 80% በላይ ራሱ እናድርግ ቢባል ጊዜን በጣም ይወስዳል። ምናልባትም አንዳንድ ጊዜ እስከ 80% ድረስ እስከደረሰበት ከ80 እስከ 100 ያለውን ቻርጅ ለማድረግ ከዛ በላይ ሊወስድበት ይችላል፣ ከእጥፍ በላይ ሊወስድበት ይችላል። ስለዚህ የተሻለ የባትሪውን health ለመጠበቅ እስከ 80% ቻርጅ ማድረግ የተሻለ ነው ማለት ነው። ሁለተኛው ሞቃት አየር ያለበት አካባቢ ከሆነ መኪናውን ፓርክ በሚሆንበት ሰዓት parking garage ውስጥ ማስገባት ወይም ደግሞ ጥላ ቦታ ፈልጎ ማቆም በጣም የተሻለ ነው፣ ይመከራል ማለት ነው፣ ይህ ባትሪውን ጤንነት ለመጠበቅ። ሶስተኛው ቻርጅ ከማድረጋችሁ በፊት መኪናው እየተነዳ ቆይቶ ከሆነ ቻርጅ ከመሰካቱ በፊት የተወሰነ እረፍት ሰጥቶ ከዛ በኋላ ቻርጅ ቢደረግ እንዲሁ ብዙ የባትሪ ባለሙያዎች ይመክራሉ። ሌላው እንደ መጨረሻ የያዝኩት ምንድን ነው፣ በእርግጥ እኛ ሀገር የለም fast charging። በጣም አስፈላጊ ሆኖ ካልተገኘ ወይም ደግሞ ረጅም መንገድ የሄዳችሁ በፈለጋችሁበት ቦታ የምትደርሱ መስሎ ካልታያችሁ በስተቀር fast charging በጣም ብዙ ጊዜ እንዲደረግ አይመከርም። ስለዚህ ስለ ባትሪ መደረግ ያለባቸው ጥንቃቄዎችን select ያደረግኳቸው እነዚህን ነው። ሌላኛው እንደ tip ያሰብኩት ክረምትም ስለሆነ ከክረምት ጋር ተያይዞ የሚነሱ ጥያቄዎች አሉ ኤሌክትሪክ መኪኖች ላይ። So ኤሌክትሪክ መኪና ላይ ክረምት ላይ ምንድነው ጥንቃቄ መደረግ ያለበት ነው። አንደኛና ዋናው በሚቆሙበት ሰዓት መስታወቶችን በደንብ ግጥም አድርጎ መዝጋት፣ ክፍት አለመተው። ምክንያቱም አንዷ ነገር ብትጎዳ፣ እንደምታውቁት በጣም sophisticated ስለሆኑ ኤሌክትሪክ መኪኖች፣ አንዷ component ብትጎዳ ሙሉ በሙሉ ያቺ fix እስካልሆነች ድረስ መኪናው ሊቆም ይችላል። ሌላው ደግሞ ጎማ በተቻለ መጠን ጥርስ ያላቸው ጎማዎች ወይም የሚቆነጥጡ ጎማዎችን መጠቀም። ምክንያቱም እንደሚታወቀው በጣም ይፈናጠራሉ ኤሌክትሪክ መኪኖች፣ በጣም ጉልበት አላቸው። Slide ሊያደርግ ይችላል መኪና በክረምት ምክንያት። ስለዚህ ያንን ጥንቃቄ ግምት ውስጥ መግባት አለበት ማለት ነው። ከዛ በተለየ ሌሎች ነዳጅ መኪኖች ላይ የሚደረጉ ጥንቃቄዎችን ማድረግ ነው። በምንም ሁኔታ ውሃ ከስር ከታች ይገባበታል ምናምን የሚባል ስጋት፣ ከስር ባትሪውን ከታች ያሉ component ኦች በደንብ protective ናቸው። ጥንቃቄ ተደርጎ ነው የሚሰሩት። Deep ውሃ ውስጥ ገብቶ አለመንዳት፣ ነገር ግን እንደ ማንኛውም መኪና መሄድ የሚችሉትን ይሄዳሉ እነዚህ መኪኖች። ሌላው ከቻርጅ ጋር ተያይዞ የሚነሳ ነው። Contact ያደርጋል፣ short ያደርጋል ምናምን የሚባል ነገር ነው። ቻርጅ በሚደረግበት ሰዓት ውሃ ከነካው ወይም ደግሞ ዝናብ ካገኘው ምናምን። ከሚገርማችሁ ነገር waterproof አድርገው ነው የሰሩት። አብዛኛዎቹ በሚባል ደረጃ መኪኖች ላይ ላይ ውሃ እያፈሰሱበት proof መሆኑን ለማሳየት ይታያል። Waterproof ነው፣ ግን እንዲህም ቢሆን ጥንቃቄ ማድረጉ የተሻለ ነው፣ አለመዳፈር። ግን just እንደዚህ መሳቀቅና እንደዚህ አይነት ስጋት ውስጥ መግባት ግን አስፈላጊ አይደለም። So መጀመሪያ ወደ ጠየኳችሁ ጥያቄ እንመለስ። ከጋዝ መኪናና ከኤሌክትሪክ መኪና ማነው ለእሳት በጣም ተጋላጭ? አሜሪካ ውስጥ ተካሄደ ጥናት፣ እንደምታውቁት ኢንሹራንሶች ከመኪና damage ጋር በተያያዘ ስለሚሰሩ፣ አንድ insurance company ውስጥ 100,000 መኪኖች ላይ በተደረገ ጥናት የኤሌክትሪክ መኪና፣ የ hybrid መኪና እንዲሁም ደግሞ የነዳጅ መኪና፣ በእነዚህ መኪኖች ላይ በተደረገ ጥናት ለእሳት የትኞቹ ተጋላጭ እንደሆኑ data አውጥቷል። ይሄ data እንደሚያሳየው ምንድን ነው? 1530 የነዳጅ መኪኖች፣ 3475 የ hybrid መኪኖች እንዲሁም 25 የኤሌክትሪክ መኪኖች በእሳት ምክንያት damage ሆነው ኢንሹራንሱ ሪፖርት አድርጓል። ስለዚህ ከ hybrid ም ከነዳጅም more እንደውም ኤሌክትሪክ መኪኖች ለእሳት በጣም ሩቅ ናቸው። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንሰራላችሁ የምትፈልጉትም ካለ እንደዚሁ። አመሰግናለሁ።